የሐረር ግሎባል ኔትወርክ ተከታታዮቻችን የዕለቱን መረጃዎች ይዘንላችሁ ቀርበናል። በቅድሚያም ዋና ዋናዎቹን፣ በሱዳን ሰሜን ኮርዶፍ ግዛት 300 የሚጠጉ ሰዎች ተገደሉ። ትራምፕ ለዩክሬን የጦር መሳሪያ እቅዳቸውን ይፋ ሲያደርጉ በሩሲያ ላይ ታሪፍ ለመጣል ዛቱ። የኢትዮጵያ ሰራተኛ ማህበራት ኮንፌዴሬሽን ፓርላማው ፈቃደኛ ከሆነ በስራ መውጫ ሰዓት ፌስታል ይዘው ከሆቴል ተመላሽ ምግብ የሚለምኑ ሰራተኞች መኖራቸውን ማሳየት እንደሚችል ተናገረ። በመዲናዋ በአንድ ዓመት ውስጥ 56 ሰዎች በእሳት አደጋ ሕይወታቸው ማለፉ ተገለጸ። ቻይና በአደገኝነቱ የሞት ባህር ተብሎ የሚጠራውን ለ15 ዓመታት ስታከናውነው የቆየችውን ከፍተኛ ኃይል ማስተላለፊያ መስመር ዝርጋታን አጠናቀቀች። እንዲሁም ኬንያ ለሁሉም የአፍሪካ ሀገራት የቪዛ ገደቦችን አነሳች የሚለው የዛሬው መረጃዎቻችን ናቸው። እንደተለመደው like፣ share፣ subscribe በማድረግ መረጃዎቹን በፍጥነት እንዲደርሱ ያድርጉ። የሱዳን ፈጥኖ ደራሽ ኃይል በሱዳን ሰሜን ኮርዶፍ ግዛት በጀመሩት ጥቃት ወደ 300 የሚጠጉ ሰዎችን መግደላቸው ተገለጸ። የሱዳን የሰብአዊ መብት ተሟጋች ቡድን የድንገተኛ አደጋ ጠበቆች ባወጣው መግለጫ የሱዳን ፈጥኖ ደራሽ ኃይል በሰሜን ኮርዶፍ ግዛት በጀመሩት ጥቃት በመቶዎች የሚቆጠሩ ንጹሐን ለመሞት መዳረጋቸውን አስታውቋል። በአሁኑ ወቅትም በፓራሚሊታሪው ቁጥጥር ስር በሚገኘው ባራ ከተማ ጨምሮ በሌሎች መንደሮች ላይ በፈጸሙት ጥቃት ነው 300 የሚሆኑ ንጹሐን ለሞት ተዳርጓል የተባለው። የሱዳን ፈጥኖ ደራሽ ኃይሎች ሻግ አልኖም በሚባል አንድ መንደር በከፈቱት ጥቃት ከ200 በላይ ሰዎች በእሳትና በጥይት ሲገደሉ በሌሎች መንደሮች ላይ በተፈጸሙ የዝርፊያ ወረራዎች ደግሞ 38 ንጹሐን መሞታቸውን የሰብአዊ መብት ተሟጋች ቡድኑ በመግለጫው አስታውቋል። በተጨማሪም ፈጥኖ ደራሽ ኃይሉ እሁድ ዕለት ሐሚድ በተባለች መንደር ላይ ጥቃት በማድረስ 46 ሰዎች መግደሉን ቡድኑ በመግለጫው አክሎ አስታውቋል። ነፍሰ ጡር እናቶችና ሕፃናት በጥቃቱ ከተገደሉት መካከል እንደሚገኙበትም ተገልጿል። የአርኤስኤፍ ኃይሎች በሲቪል መኖሪያ አካባቢዎች ላይ እያደረሱት ያለውን ጥቃት ዓለም አቀፍ የሰብአዊ መብት ተሟጋች ድርጅቶች ስጋት ውስጥ የከተተ ሲሆን ለተባበሩት መንግስታት ድርጅት የሰብአዊ መብት ቢሮም አሳሳቢ ሆኗል የተባለው። ዘገባዎቹ እንደሚያመላክቱት በቀጠናው በተከፈተው አዲስ ጥቃት በግጭቱ ሳቢያ በሲቪሎች ላይ እየደረሰ ያለውን ከፍተኛ ሰቆቃ በድጋሚ የሚያሳይ ነው ተብሏል። የኮርዶፋ ቀጠና ከሚያዝያ 2023 ጀምሮ በሱዳን እየተካሄደ ባለው የእርስ በርስ ጦርነት ቁልፍ ከሆኑ ግንባሮች አንዱ ሲሆን ፈጥኖ ደራሽ ኃይሉ በዚህ አካባቢ ከሱዳን ጦር ጋር ሲፋለም ቆይቷል። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ሀገራቸው በኔቶ የሰሜን አትላንቲክ የጦር ቃል ኪዳን ድርጅት አጋርነት በኩል ለዩክሬን ዘመናዊ የጦር መሳሪያዎችን እንደምትልክ ሲያሳውቁ ሩሲያ ጦርነቱን በ50 ቀናት ውስጥ ለመቋጨት ስምምነት ካልደረሰች ታሪፍ እጥላለሁ ሲሉ ዝተዋል። ዩክሬን የምትፈልገውን እንድታደርግ እናመቻቻለን ሲሉም ትራምፕ ከሰሜን አትላንቲክ የጦር ቃል ኪዳን ድርጅት ኔቶ አዛዥ ማርክ ሩት ጋር ከተነጋገሩ በኋላ ገልጸዋል። ሩቴ አሜሪካ ዩክሬንን የሚያስፈልጋትን መሳሪያ በኔቶ በኩል በስፋት ለማስታጠቅ መወሰኗን አረጋግጠው የአውሮፓ ሀገራት ዩክሬን ከሩሲያ ጨራሽ የአየር ጥቃቶች ራሷን ለመከላከል የምትተማመንበትን ፓትሪዮት የአየር መቃወሚያ ስርዓትን እንደሚልኩና መቀያየሪያዎቹ ደግሞ በአሜሪካ እንደሚሰጡ ትራምፕ አሳውቋል። ትራምፕ ሆኑ ሩቴ ለኪየቭ እንልከዋለን ስላሉት የመሳሪያ አይነት ባያብራሩም ሩቴ ስምምነቱ ሚሳይሎችንና ጥይቶችን እንደሚያካትት ጠይቋል። ፕሬዚዳንት ትራምፕ ቢሊዮን ዶላሮችን የሚያወጡ ዘመናዊ የጦር መሳሪያዎችን ዩክሬንን ለመደገፍ በአፋጣኝ ወደ ጦር ግንባሮች ይከፋፈላሉም ብለዋል። ዛሬ ቭላዲሚር ፑቲን ብሆን ከዩክሬን ጋር የሚኖረኝ ንግግር ጠበቅ አድርጌ ለመያዝ አጤናለሁ ሲሉ ሩቴ፣ ትራምፕ ደግሞ መስማማታቸው ግንባራቸውን በመነቅነቅ ገልጸዋል። የዩክሬኑ ፕሬዝዳንት ቮሎዲሚር ዜሌንስኪ በኤክስ ገጻቸው ላይ ከትራምፕ ጋር መነጋገራቸውን ጠቁመው ዩክሬንን ለመደገፍ ላሳዩት ፍላጎትና ግድያን ለማስቆምና ዘላቂ ሰላምን ለመገንባት በጋራ መስራት በመቀጠላቸው አመስግነዋል። በታሪፍ በኩል ትራምፕ ሩሲያ በ50 ቀናት ውስጥ ከዩክሬን ጋር የሰላም ስምምነት ካላደረገች በቀሪ የንግድ አጋሮች ላይ የ100% ሁለተኛ ወገን ታሪፍ እንደሚጥሉ ተናግረዋል። ይህ ደግሞ ከሩሲያ ጋር የሚነግዱ ሀገራት ወደ አሜሪካ የሚልኳቸው ምርቶች ላይ ታክስ ይጣልባቸዋል ማለት ነው። ለአብነትም ህንድ ከሩሲያ ነዳጅ መግዛቷን ከቀጠለች ከህንድ ጋር ምርት የሚሸምቱ የአሜሪካ ኩባንያዎች እቃቸውን የአሜሪካ ምድር ሲረግጡ 100% የአስመጪ ታክስ ወይም ታሪፍ ይከፍላሉ። ይህም የምርቶቹን ዋጋ ውድ ስለሚያደርገው የአሜሪካ የንግድ ተቋማት ምርቶቹን ከሌላ አገራት በርካሽ እንዲገዙ ይገፋፋል። ይህም ህንድ ገቢዋን እንድታጣ ያደርጋታል። የታሪፉ ሀሳብ በሩሲያ ምጣኔ ሀብት ላይ እክል እንደሚጥል ይታመናል። በሀሳብ ደረጃ ሞስኮ ነዳጇን ለሌሎች ሀገራት ሽጣ ገንዘብ ካላገኘች በዩክሬን ለጀመረችው ጦርነት ገንዘብ ያጥራታል። ነዳጅና ጋዝ ለሞስኮ ሶስተኛ ከፍተኛ ገቢ ማግኛ ምርቶችና ከ60% በላይ የውጭ ንግድ ድርሻ ያላቸው በመሆኑ የ100% ታሪፍ ለሀገሪቱ ፋይናንስ ቅርቃር ይሆናልም ተብሏል። የታሪፍም ሆነ የኔቶ መሳሪያ ስምምነት ዝርዝር ውስን ቢሆንም ትራምፕ ዳግም ወደ ዋይት ሀውስ ከተመለሱ ወዲህ ለመጀመሪያ ጊዜ ለዩክሬን መሳሪያ ለመላክ ቃል ገብተዋል። ኬንያ ለሁሉም የአፍሪካ ሀገራት የቪዛ ገደቦችን አነሳች። ኬንያ ለአፍሪካና ለአብዛኞቹ የካሪቢያን ሀገራት ዜጎች የቪዛ መስፈርቶችን ሙሉ በሙሉ ማንሳቷን አስታውቃለች። ውሳኔው የኤሌክትሮኒክ የጉዞ ፈቃድ፣ ረጅም ቅጾች መሙላት ወይም የቪዛ ክፍያ መክፈል ሳያስፈልግ ወደ ኬንያ መግባት ያስችላል ተብሏል። በአዲሱ የኬንያ ፖሊሲ መሰረት የአፍሪካ ሀገራት ዜጎች በሀገሪቱ እስከ 2 ወራት ድረስ የመቆየት መብት አግኝተዋል። በተጨማሪም የምስራቅ አፍሪካ ማህበረሰብ አባላት ሀገራት ዜጎች አሁን ባሉበት የነፃ እንቅስቃሴ ፕሮቶኮሎች መሰረት እስከ 6 ወር ድረስ መቆየት ይችላሉ ተብሏል። በኢትዮጵያ የሰራተኞች ማህበራዊ ኮንፌዴሬሽን ፓርላማው ፈቃደኛ ከሆነ በስራ መውጫ ሰዓት ፌስታል ይዘው ከሆቴል ተመላሽ ምግብ የሚለምኑ ሰራተኞች መኖራቸውን ማሳየት እንደሚችል ተናገረ። ፌዴሬሽኑ ይህን ያለው በቅርቡ ይጸድቃል ተብሎ በሚጠበቀው የፌዴራል ገቢ ግብር ማሻሻያ ረቂቅ አዋጅ ላይ ትላንት ሰኞ ሐምሌ 7 በሕዝብ እንደራሴዎች ምክር ቤት የፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ ከባለድርሻ አካላት ጋር ውይይት ባካሄዱበት ወቅት ነው። ከገቢ ግብር ማሻሻያ ረቂቅ አዋጅ ላይ ከሰራተኛው ለመቁረጥ የቀረበውን ሀሳብ ውስብስብ የዋጋ ንረትን፣ የድህነት መጠንን ያላገናዘበ ከመሆኑም በላይ ማጭበርበር ሳይኖር በአግባቡ ከደሞዝ ግብር የሚከፈለውን ሰራተኛ ከችግር የሚያወጣ ሳይሆን ችግር ውስጥ የሚከት እንደሆነ የኢትዮጵያ የሰራተኛ ማህበራት ኮንፌዴሬሽን ዋና ፕሬዝዳንት አቶ ካሳሁን ፎሎ ተናግሯል። ሰራተኛው በቀን አንድ ጊዜ በልቶ መዋል አልቻለም ያሉት ፕሬዝዳንቱ ምክንያቱም ደግሞ በርካታ ወጪዎች ስላሉበት ነው ብለዋል። ተቀጣሪ ሰራተኛ ሕክምና ሄዶ መታከም የማይችልበት ሁኔታ ላይ ደርሷል ሲሉ የሚያስረዱት አቶ ካሳሁን እውነት ለመናገር አንድ ሰው በ5,000 ብር ደሞዝ ቤት ኪራይ ይከፍላል፣ ይበላል፣ ልብስ ይለብሳል፣ ሕክምናም ያካሂዳል ብለዋል። አሁን በማሻሻያው የግብር መነሻ 2,000 ብር ሲሆን ምን ታሳቢ ተደርጎ ነው ሲሉም ጠይቀዋል። ቋሚ ኮሚቴው እንደገና ከሚመለከታቸው ሰዎች ጋር ቢመካከር ሲሉ የጠየቁት አቶ ካሳሁን የገንዘብ ሚኒስቴር በበኩሉ አዋጁ በይድረስ ይድረስ የተዘጋጀ ሳይሆን 2 ዓመት ጥናት ተሰርቶበት የተዘጋጀ ማሻሻያ ነው ብሏል። የገንዘብ ሚኒስቴር ሚኒስትር ዴኤታ አቶ ፍቃዱ ሁረታ የኑሮ ውድነቱ ግብር በመክፈል ብቻ የመጣ እንዳልሆነ ተናግረው በኢትዮጵያ ብቻ ያለ ችግር አይደለም ብለዋል። ይህን ችግር ለመፍታት ደግሞ መንግስት ደሞዝ መጨመሩን የተናገሩት ሚኒስትር ዴኤታው መንግስት አቅም በፈቀደ መሰረት ድጋፍ አድርጓል ሲሉም አስረድተዋል። በመዲናዋ በአንድ ዓመት ውስጥ 56 ሰዎች በእሳት አደጋ ሕይወታቸው ማለፉ ተገለጸ። በ2017 በጀት ዓመት ውስጥ በተለያዩ ጊዜያት በተከሰቱ የእሳት አደጋዎች ምክንያት 56 ሰዎች ሕይወታቸው ማለፉን የኢትዮጵያ የአዲስ አበባ እሳት አደጋና ስጋት አመራር ኮሚሽን አስታውቋል። በበጀት ዓመቱ 599 የእሳት አደጋ ጥሪዎች ተቀብለው ለሁሉም ጥሪ ምላሽ መስጠት መቻሉን ለአሃዱ የገለጹት የኮሚሽኑ ዋና ኮሚሽነር አህመድ ሙሐመድ ናቸው። ከነዚህ ጥሪዎች ውስጥም አንዳንዶቹ ቀላል አደጋ በመሆናቸው በህብረተሰቡ ትብብር በቁጥጥር ስር ውለው የአደጋው ጊዜ ሰራተኞች ደርሶ መልስ ብቻ እያደረጉባቸው እንደሆነም አንስተዋል። ከዚህም ሌላ አደጋ ሊያደርስ የሚችል ባይሆንም በድንጋጤ የተወለዱና ሐሰተኛ የሆኑ ጥሪዎች እንደነበሩም ገልጿል። ከነዚህ ሁሉ ጥሪዎች ግን ትክክለኛ የሆኑት ወደ 392 አደጋዎች መድረሳቸውንና ምላሽ መሰጠቱን አስታውቋል። ከነዚህ ከደረሱ አደጋዎች ውስጥም 260 የሚሆኑት የእሳት አደጋ መሆናቸውን ገልጿል። አደጋው እንዳይደርስ ከመከላከል ባሻገር ከደረሰ በኋላም የተጠናከረ ምላሽ ሲሰጥ መቆየቱን ያነሱት ኮሚሽነሩ በዚህ ምክንያት ከደረሱት የሞትና የንብረት አደጋዎች በተጨማሪም በብዙ መልኩ ሊወድም የነበረ ንብረትና የሰው ልጅ ሕይወትም ማዳን እንደቻለ አስታውቋል። በተለይም አሁን የክረምት ወቅት በመሆኑ ህብረተሰቡ ለጎርፍና መሰል አደጋዎች እንዳይጋለጥ የሚሰጠው መመሪያና የመፍትሄ ሀሳብ ተግባራዊ በማድረግ የአካባቢውን በማጽዳት በጥንቃቄ ማሳለፍ እንደሚገባም አሳስበዋል።
ቻይና በአደገኝነቱ የሞት ባህር ተብሎ በሚጠራው ታሪም ተፋሰስ ላለፉት 15 ዓመታት ታከናውን የቆየችውን የታዳሽ ኃይል ማስተላለፊያ መስመር ዝርጋታን ሜጋ ፕሮጀክት አጠናቃለች። ፕሮጀክቱ በቅርቡ ሙሉ በሙሉ ወደ ስራ ሲገባ የቀጠናው ዋና የኤሌክትሪክ ምንጭ እንደሚሆን ተዘግቧል። በመጨረሻው ዙር 750 ኪሎ ቮልት የኃይል ማስተላለፊያ መስመር ዝርጋታ የተከናወነ ሲሆን በአጠቃላይ 10,000 የሚጠጉ የብረት ማማዎች የፈጀ የ15 ዓመት ፕሮጀክትም ነበር። ፕሮጀክቱ ሙሉ በሙሉ አገልግሎት ሲጀምር ቻይና ከታዳሽ ኃይል የምታመነጨውን ኃይል ወደ 3 ጊጋዋት እንደሚያሳድግ ነው የሀገሪቱ ሚዲያዎች መረጃ የሚያመላክተው። የቻይና የግንባታ ሰራተኞች በምድር ላይ እጅግ በጣም አደገኛ ከሚባሉ ቦታዎች አንዱ የሆነውን የታሪም በረሃ የከፍተኛ ቮልቴጅ የኃይል ቀለበት በማድረግ አስደናቂ ውጤት ማስገኘታቸውን ተገልጿል። ግንባታው 15 ዓመታትን የፈጀ ሲሆን ይህም ፕሮጀክት ትልቁን የቻይና በረሃ ወደ ግዙፍ የኃይል ማስተላለፊያ ማዕከልነት የቀየረ ሲሆን ውጤቱም ተአምር የሚያስብል እንደሆነም ተመላክቷል። እስካሁን ስትከታተሉት የቆየው መረጃ እዚህ ላይ በቃል። እንደተለመደው like፣ share፣ subscribe በማድረግ መረጃዎቹ በፍጥነት እንዲደርሱ ያድርጉ።